ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት፣ ክርክር የምናደርግበት ፕሮግራም ነው። በዚህ ፕሮግራማችን የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳዮች ተነስተው የሚመለከታቸውን ሰዎች በመጥራት ግራ ቀኝ የምናከራክርበት፣ ሀሳቦች የሚንሸራሸሩበት ፕሮግራም ነው። ሰሞኑን እንግዲህ የተለያዩ ክብረ በዓሎች ነበሩ፣ የተለያዩ ዝግጅቶች ነበሩ፣ የተለያዩ የፖለቲካዊ ክስተቶችም ነበሩ። በተለይ ደግሞ ለዛሬ የመረጥንላችሁ የህወሓት 45ኛ ዓመት ምስረታ ዓመት ተከብሯል። በዛ በዓል ላይ ደግሞ የክልሉ ምክትል ርዕሰ መስተዳድር የሆኑት ዶክተር ደብረጽዮን በስቴዲየም ባደረጉት ንግግር ላይ የተለያዩ የፖለቲካ ጉዳዮችን አንስተዋል። አንዳንዶቹ በጣም አነጋጋሪ በመሆናቸው እና የትግራይን ሕዝብ እጣ ፈንታ የሚወስኑ ንግግሮች በመናገራቸው ይህ ጉዳይ በቀጥታ ይመለከታቸዋል የምንላቸውን ሰዎች ዛሬ ወደ እናንተ ጋብዘናል። ለዛሬ የጋበዝንላችሁ እንግዶች አቶ ገብሩ አስራት እንደዚሁም ደግሞ ወይዘሮ አረጋሽ አዳነ፣ ሁለቱም ህወሓትን በመመስረት አንጋፋ የመጀመሪያዎቹ ሰዎች ናቸውና ዛሬ እንደ ፓርቲ ሳይሆን እንደ ግለሰብ ነው የተጋበዛችሁት። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንግዲህ የህወሓት የካቲት 11 45ኛ ዓመቱን አክብረዋል። እንግዲህ በሚያከብሩበት ጊዜ እናንተ ግን አልተገኛችሁም። በአጋጣሚ ሆነው በዓሉ ሲከበር ያልተገኛችሁበት ምክንያት እውቅናም ተሰጥቷል። እውቅናም ወደ እናንተ የደረሰ አይመስለኝም እና ይሄ የሆነበት ምክንያት ከዚህ ብንነሳ እስቲ መነሻ ብናደርገው ወይዘሮ አረጋሽ።
እሺ፣ የካቲት በዓል እንደተባለው ተከብሯል። የካቲት በዓል በመከበር እኔም አምንበታለሁ፣ እደግፋለሁ። ምክንያቱም ይሄ በዓል ይሄ የሚዘከርበት የትግራይ ሕዝብ የደርግን ስርዓት ለመጣል ብዙ መስዋዕትነት የከፈለበት፣ ህይወቱ ላይ በጣም ብዙ ችግሮች የደረሰበትና ልጆቹን የሰዋበት ነው። ደርግን ለመጣል ብቻ ሳይሆን የታገለው በኢትዮጵያ ደረጃ በትግራይም ደረጃ ካለፉት ስርዓቶች የተሻለ ስርዓት ይመሰረታል፣ የመናገር ነጻነት የሚገኝበት፣ የመደራጀት ነጻነት የሚገኝበት፣ የህግ ልዕልና የሚከበርበት፣ ፍትህ የሚሰፍንበት፣ ኢኮኖሚ ደግሞ በሂደት ህዝቡን በሚጠቅም መንገድ የሚያድግበት ስርዓት ይመሰረታል፣ በትግራይ ደረጃ ብቻ ሳይሆን በኢትዮጵያ ደረጃ ተብሎ ያንን ዓላማ ትልቅ ዓላማ ስለነበር ህዝቡ ደግሞ ያ የግፉ ስርዓት ወይም የጭቆናው ስርዓት ተገላግሎ አዲስ ስርዓት፣ እንደዚህ አይነት አዲስ ስርዓት ይመጣል በሚል እምነት እና ቆራጥነት ራሱም ታገለ፣ ልጆቹም ታገለ፣ ብዙ ተሰዉ። ስለዚህ በዚህ ዓላማ ነበር የተሰዉት። በዚህ ምክንያት ደርግ ተጣለ። ሁሉም የተባለውን ዓላማ ተግባር ላይ የሚውልበት ሁኔታ ግን ተቀለበሰ። ቢሆንም ግን ያንን ዓላማ ይዞ በመታገሉና በጽናት ደርግን በማሸነፉ ሁል ጊዜም በታሪክ ውስጥ እየታወሰ መኖር ያለበት በዓል ነው ብዬ ነው የማምነው።
ግን በዓሉ ላይ አልተገኙም። እርሶም ሁለታችሁም አልተገኛችሁም።
አልተገኘንም። ግን ምንድን ነው ያው ከህወሓት ጋር ከ93 ጀምሮ ክፍፍል እንደነበረና እኛ እንደወጣን የታወቀ ነው።
አዎ፣ እርስዎንም አቅርቤዎት ነበረ፣ ብዙ አውርተናል በዚህ ጉዳይ ላይ።
አዎ፣ እና ያልተገኘ ነው ምንድን ነው ተጠርተናል እንድንገኝ፣ ሰርቲፊኬቱም እንደሚሰጥ በደብዳቤው ላይ ተገልጿል። ይሁን እንጂ በዓሉ በእኔ አመለካከት
ጥሪው ደርሷችሁ ነበር?
ጥሪ ደርሶናል። አዎ፣ ጥሪና ደብዳቤ፣ ያው ደብዳቤ ደርሶናል እንድንገኝ ማለት ነው።
ማን ነው የጠራችሁ? ራሱ ፓርቲው?
ፓርቲው ነው የጠራን። ህወሓት፣ የህወሓት ጽሕፈት ቤት ኃላፊ ነው ተፈርሞ የላከው ማለት ነው። እና በእምነቴ እንትን በዚህ በዓል ላይ እኔ ገና ዓላማው አላሳካም ብዬ ነው የማምነው። የ TPLF ዓላማው አላሳካም ማለት ያሳካው ነገር አለ፣ ግን ያንን ያልኩት ዓላማ ትልቁ ዓላማ አልተሳካም። ያልተሳካበት ምክንያት ደግሞ በ TPLF መስመሩን ስለሳተ ነው።
ግን አንዳንድ ሰዎች አሁን የሚያነሱት ጥያቄ አለ። አሁን TPLF በዓሉን አብረን እንመልሰው ብዬ ነው። አላማውን ሲባል የተነሳበት አሁን በቀደም ዶክተር ደብረጽዮንም በዛ በዓሉ ላይ የተናገሩት ነገር ራሱ የትግራይ ሕዝብ መብቱ እየተከበረ አይደለም፣ ስለዚህ አሁን የትግራይን ሪፐብሊክ መመስረት አለብን፣ መገንጠል አለብን የሚል አንድ ጊዜ አይደለም ደጋግመው ተናግረውታል። እና ይሄ ደግሞ ከተቃዋሚ ወይም ደግሞ መገንጠል ከሚፈልግ ሌላ አካል ቢሆን ብዙ አሳሳቢ ላይሆን ይችላል። ግን የትግራይን ክልል የሚያስተዳድር መንግስት ርዕሰ ብሔር ሆነው እሳቸው ይህን ሲናገሩ እንደገና ደግሞ ህዝቡ ደግሞ ከዚህ በፊት ይናገረው የነበረው ነገር አለ። መጀመሪያውኑም ህወሓት ሲመሰረት የትግራይ ሪፐብሊክ ለመመስረት ነው እንጂ ኢትዮጵያ ውስጥ ነጻነት ለማምጣት አይደለም የተመሰረተው ብለውም የሚወቅሱ አሉና ከዚህ ጋር አያይዘው እንዲመልሱልኝ።
የትግራይ ህዝብ ትግል ትግራይን ሪፐብሊክ ለመመስረት አልነበረም። የትግራይ ህዝብ ፍላጎትና ትግል በኢትዮጵያ ደረጃ በአንድነትና በእኩልነት የተመሰረተ መንግስት ለመመስረት ነበር የታገለው። At one point የመጀመሪያውን ጥያቄ ሳልጨርስ ነው ወደ ሌላ የወሰድከኝ። መጀመሪያ ነገር እንትኑ ይሄ የተጠራንበት እና ያልሄድኩበት ምክንያት እኔ ትግሉ ባሉት አመራሮች ምክንያት ተኮላሽቷል፣ መንገድ ስቷል ብዬ ነው የማምነው። እና በዚህ ምክንያት አሁን ከስንት ዓመት በኋላ፣ 93 ነው የተለያየ ነው፣ እና ከስንት ዓመት በኋላ ምን አስበው ምን አልመው እንደሆነ አሁን ተገኝና ሰርቲፊኬት እሰጥሻለሁ ስባል ለእኔ ትርጉም አይሰጠኝም። መጀመሪያ ነገር ሰርቲፊኬት የሚሰጠው በተግባሬ ነው። ማለት ሰርቲፊኬቴ ተግባሬ ነው። ለፍትህ እስካሁን ድረስ ለዲሞክራሲ፣ ለፍትህ፣ ለህግ ልዕልና፣ ለዲሞክራሲና ለነፃ መደራጀት፣ ለሁሉም ዴሞክራሲያዊ ስርዓት መመስረት እስካሁን ድረስ ከ17 ዓመትም ታግያለሁ። እስካሁን ድረስም እየታገልኩ ነው ያለሁት። ጎድሏል የሚል እምነት ነው ያለኝ።
ስለዚህ መጀመሪያ
ህወሓቶች ደግሞ የህወሓት አመራሮች ደግሞ ጥሩ ነው ያለነው፣ ትንሽ ጉድለቶች አሉን፣ እናስተካክላለን ነው የሚሉት። ትልቅ ልዩነት ነው ብዬ ነው የማስበው። መጀመሪያ በሁኔታው ላይ የተስተካከለ አስተሳሰብ መኖር አለበት። ሚዛን፣ የሁላችንም ሚዛን በትክክል መቀመጥ አለበት የሚል እምነት አለኝ። ያንን ሚዛን ምንድን ነው? ከበዓሉ በፊት የአሁኑ በዓል በጣም critical በዓል ነው። ኢትዮጵያም ችግር ውስጥ የገባችበት ጊዜ ነው። ትግራይም ችግር ውስጥ የገባችበት ጊዜ ነው። አሁን ይሄንን በዓል ያ ችግር አሁን የተፈጠረው ችግር እንዴት መጣ? እንዴት ነው የመጣው? ለምንድን ነው እንደዚህ የሆነው? ያን ሁሉ መስዋዕትነት ተከፍሎ በኢትዮጵያ ደረጃ በትግራይም ደረጃ እንደዚህ ተደርጎ ሲያበቃ ወደኋላ መመለሱ ለምንድን ነው የሚል critical ገምጋም የሚደረግበት ጊዜ ነው መሆን ያለበት። ከዛ ይሄንን ከተገመገመ በኋላ ደግሞ እንዴት ነው ከዚህ ጭንቅና ችግር ኢትዮጵያም ትግራይም በአጠቃላይ ኢትዮጵያ ገብታበት ካለችበት ሁኔታ መውጣት ያለባት በምን አይነት ስትራቴጂ፣ በምን አይነት ስልት ነው መሆን ያለበት ተብሎ discuss መደረግ አለበት። እኛ ደግሞ በዚህ discussion ውስጥ መኖር አለብን። ከዛ በዚህ ተግባብተን ይህን declare እናደርጋለን ተብሎ እዛ ብንኖር ቁም ነገር ይኖረዋል፣ ትርጉም ይኖረዋል የሚል እምነት አለኝ። ሰርቲፊኬት ታግላችኋልና የትግላችሁ ሰርቲፊኬት እሰጣችኋለሁ የሚል ግን ለእኔ ትርጉም አይሰጠኝም። Already ታጋይ መሆኔ የትግራይ ሕዝብ ያውቃል።
ስለዚህ መጀመሪያ ይቅርታም መጠየቅ አለብን ነው የእርስዎ አባባል?
አዎ፣ ይቅርታም ሊሆን ይችላል። ዋናው ነገር on basic issues መነጋገር አለብን። ተነጋግረን ግልጽ መሆን አለበት። ግልጽ ከሆነ በኋላ difference ኣችንን እኛ ላይ እናደርጋለን፣ እነሱም ላይ ያደርጋሉ። የምንተማመንበት ደግሞ እናስቀምጣለን። ይሄ declared ይሁን ለህዝቡ። ከዛ በኋላ ነው አብሮ መስራት፣ አብሮ ሰርቲፊኬት ይሁን ሌላም ትልቅ ነገር መግፋት የምንችለው። ከዚህ ያነሰ ወረቀት ተቀብሎ ለመምጣት ግን ምንም ትርጉም የለውም ለእኔ። ስለዚህ አልሄድኩም።
የሚጨምር ሌላ እንትን
ልጨምር እዚህ እንግዲህ ምንድነው ይሄ አስቀድሜ ይሄ የካቲት በዓል የእኛም በዓል የህዝቡ በዓል ስለሆነ የትግራይን ህዝብ እንኳን ለዚህ 45ኛ በዓል አደረሰህ ልል እፈልጋለሁ። በመቀጠል ይሄ በዓል እንደሚታወቀው እኛም በወጣትነታችን በልጅነታችን ጀምረን የተጋድልነት ይሄ የትጥቅ ትግሉ የተካሄደበት እና እዛ የተሰዉትን የምንዘክርበት፣ የቆሰሉትን የምንዘክርበት በዓል ነው አብዛኛው ጊዜ። ያም ሆኖ ግን የካቲት ሲገበር ድሮም ቢሆን ማለት ነው አንድ የተወሰኑ ጉዳዮች ተመልክተን ወደፊት የምናይበት የኋላውን የምንገመግምበት ሁኔታ ነው መሆን ያለበት የሚል እምነት አለኝ። እኔም ምንድን ነው አሁን ሀገራችን ኢትዮጵያ ወደድንም ጠላንም ቀውስ ውስጥ ነው ያለችው። ፖለቲካ ቀውስ አለች፣ ሌላም ቀውሶች አሉ። ይሄ በሆነበት ሁኔታ በዓል እንዲሁ ለመገኘት ብዬ አልሄድም። እነዚህን መሰረታዊ ጉዳዮች አይተን ተወያይተን ለምንድን ነው ቀውስ ውስጥ የገባ ነው? መጀመሪያ ህወሓት ለምን ቀውስ ውስጥ ገባ? ኢህአዴግ ለምን ቀውስ ውስጥ ገባ? አገሪቱስ ለምን በቀውስ ታመሰች? እነዚህ ችግሮች ተነስተው መፍትሄውም የችግሩ ምንጭም መሰረታዊ ምንጭም መፍትሄውም አይተን ወደፊት የምናይበት ሁኔታ እንዲፈጠር በዚህም እንድንወያይ ፍላጎታችን ነበር። አለበለዚያ ሄደህ መገኘትና ወረቀት መቀበል ብዙም ትርጉም የለውም በሚል ነው የኔ አንዱ የግል ጥያቄ። ሌላው ወደኋላ ያነሳኸው ጥያቄ አለ። ምንድነው እንግዲህ ይሄ የካቲት አሁን በድርጅት የተያዘ ጉዳይ ሆኗል። የህወሓት አዋጁ ግን የሚለው የትግራይ ህዝብ ህዝባዊ በዓል ነው። ቢያንስ ይህን የሚመለከተው መንግስት ነው፣ የትግራይ ክልል መንግስት ነው እንጂ ድርጅት መጠቀሚያ እያደረገው ነው። አሁን ድርጅት ነው የጠራን፣ እኛንም የህወሓት ድርጅት ነው የጠራን እንጂ መንግስትም አይደለም የጠራን። ከአምናም ተጠርተን ነበር ወይ የሆነ የህዝብ አካልም አይደለም የጠራን። ስለዚህ ወደዚህ እንገኝ ከሆነ በህወሓት የተበደለ በተለይ ለረጅም ጊዜ ብዙ ብዙ ታጋዮች እኔ የማውቃቸው በእኛም ምክንያት ከ93 ዓመተ ምህረት ብዙ ታጋዮች ከስራ ታግደዋል፣ ተባርረዋል፣ ብዙ ብዙ ግፍ ታስረዋል እና ብዙ ታጋዮች የዚህ አይነት ችግር አጋጥሟቸዋል። ይሄ የካቲት ሁላችንም የምንሰበሰብ ከሆነ እኛ ብቻ የ93 የወጣነው አመራር ብቻ ሳይሆን እነዚህም በውል በወግ ታውቆ ይቅርታ የምንበለው ወይም ተሳስተናል እንበለው አንድ ነገር ግን የእነዚህ ሁሉ በደል በሚያሳይ መልክ ነው ከእንግዲህ መከበር ያለበት የሚል እምነት ነው ያለኝ። እና በእነዚህ ሁለት ምክንያቶች አንዱ መሰረታዊ ጉዳዮች በደንብ የሚታዩበት እኛም አካል ሆነን እንግዲህ ሌሎች እየተናገሩ የምናዳምጥበት ሌሎች እየቀሰቀሱ የምናዳምጥበት ሳይሆን እኛም የዛ አካል ሁነን በመሰረታዊ ጉዳዮች ለምን fail አደረግን፣ ቀውስ ለምን ውስጥ ለምን ገባን፣ ለምን እንደገና ወደ ኋላ ተመለስን፣ ከ83 ዓመተ ምህረት በኋላ ወደ ነበርንበት ለምን እየተመለስን ነው የሚለው ነገር መሰረታዊ ነገር እስካልተመለሰ ድረስ በዓል የማክበሩ ጉዳይ የፈንጠዝያ ሊሆን ይችላል፣ የክብር ሊሆን ይችላል። ይሄ ግን ሁለተኛ ነው ለኔ። ዋናው ጉዳይ መሰረታዊ ችግሮቻችን፣ የሀገራችን መሰረታዊ ችግሮች፣ የክልላችን መሰረታዊ ጉዳዮች የምናይበት መሆን ነበረበት። በዚህ ለመሳተፍ ምንም ጊዜ እኔ ዝግጁ ነኝ ማለት ነው።
ግን እዚህ ላይ እንደው ምንድን ነው የምጠይቃችሁ ጥያቄ፣ አሁን ህወሓት በዋናነት ኢትዮጵያን ሲያስተዳድር የነበረ ነው። እንደውም ብዙዎቹ ሲጠሩም ራሱ ህወሓት ኢህአዴግ ነው የሚሉት። መንግስትንም ራሱ አሁን አብዛኞቹ ታውቃለች ተቃዋሚዎች እንኳን ሲጠሩ ወያኔ እያሉ ነው የሚጠሩት እና ሌሎቹን እውቅና አይሰጧቸውም አብረው የነበሩትን። እና በዋናነት ኢትዮጵያን ሲያስተዳድር የነበረው የቆየው ህወሓት እንደመሆኑ መጠን አሁን ለተፈጠሩ ችግሮችም በ27 ዓመት ውስጥ ለተፈጠሩ ችግሮችም ህወሓት ነው ተጠያቂ ነው የሚባል ነገር አለና አሁን ይህንን ችግር ሳያስተካክል ለውጥ መጣ። ለውጡ ራሱ የህወሓትን ችግር ለማረም የመጣ ነው እየተባለ ራሱን ማየት ካልቻለ እናንተ በ93 ዓመተ ምህረት ከእናንተ ጋር የፈጠረውን ልዩነት ዛሬ ያስታርቃል ብላችሁ እንዴት ጠበቃችሁ?
ያ እኛ እኮ ያሰካል ብለን አይደለም።
ማለት ችግሮቹን እንወያይ ማለት
ቆይ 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 ልጨርስ። ምንድን ነው ሁሉ ጊዜ እኮ እድል ሰጠዋለህ የሆነ ድርጅት that matter። አሁን እኮ በኢትዮጵያም ለውጥ አራምዳለሁ እያለ ያለው ያ ራሱ ኢህአዴግ ነው እኮ። ኢህአዴግ አካል የነበሩ ናቸው አሁንም የለውጥ አራማጆች የተባሉ ያሉ። ስለዚህ እኛ በእምነታችን ከማንኛውም ጋር ከሌሎች ፓርቲዎችም ጋር ከሆነ ፓርቲ ጋር እንደራደር እንወያይ ነው የምንለው። እንግዲህ ዓላማችን እየሰጠን አይደለም፣ ግን ተደራድሮ ለውጥ ይመጣል። አሁን እኮ በጣም የተሳከረ በጣም ጽንፍ የሆኑ ግንኙነቶች ነው ያሉ በኢትዮጵያ ውስጥ። ይሄ ለሀገራችን አደጋ ብሎ አለው ብለን እናምናለን። ስለዚህ ህወሓትም የዚህ process አካል መሆን አለበት እንላለን እኛ። የዚህ ሂደት አካል መሆን አለበት፣ include መሆን አለበት። እንግዲህ ችግሩ በሀገራችን ገዢው ፓርቲ ህወሓት ብቻም አይደለም፣ mind you ኢህአዴግ አሁንም ታድሰናል የሚሉትም ይሁን ስም ለውጠናል የሚሉትም ሁሉ እነዚህ ሁሉ ተጠያቂዎች የሚሆኑበት ነው። ተጠያቂዎች የሚሆኑበት ጉዳይ የሆነ ግን እንደራደር የምንለው ህወሓት እኛ በምንንቀሳቀስበት በትግራይ ስላለ ከእሱ ጋር መደራደር እንፈልጋለን። አጀንዳዎች ይመልሳቸዋል ወይ ሌላ ጥያቄ ነው። ስለሚመልስ አይደለም የምትደራደረው፣ ላይመለስም ይችላል። ግን ህዝቡ ይሄን ማወቅ ያለበት ይመስለኛል። የመፍትሄው አቅጣጫ ይሄ ነው ብለን እንቀርባለን ማለት ነው። ህወሓትም ሊኖረው ይችላል። የመፍትሄ አቅጣጫ ይሄ ነው ብለን መጨረሻ ላይ ህዝቡ ራሱ መወሰን እንዳለበት ለመናገር ነው። ግን ደግሞ ገዢ ፓርቲ ነው። ሁሉ ጊዜ እኛ በኢትዮጵያም ደረጃ ካለው ገዢ ፓርቲ፣ በትግራይም ካለው ገዢ ፓርቲ ጋር መነጋገር አለብን። ሁሉ ጊዜ መነጋገር መነጋገር ነው የሚያዋጣው የሚል ነገር አለን። ምክንያቱም ትግላችን ሰላማዊና ህጋዊ እስከሆነ ድረስ በዚህ መንገድ ነው የምንሄደው ከሚል አንጻር ነው እንጂ ህወሓት ይለወጣል ወይ አይለወጥም እኔ እስከማየው። ምክንያቱም ላይለወጥ ራሱ ተናግሯል እኮ። እንዲያውም ቀይ መስመሮች የሚላቸው ነገሮች አሉ። አንዱ ቀይ መስመር አብዮታዊ ዲሞክራሲን መንካት የለብንም የሚለው ነው። አብዮታዊ ዲሞክራሲ እንደሚታወቀው ወደ ሶሻሊዝም የሚያሸጋግር አቅጣጫ እንበለው ወይ ርዕዮተ ዓለም እንበለው ነው። በዚህ ካፒታሊዝም አይገነባም ጭራሽ። ይሄ ካልሆነ እኔ በመቃብሬ እንጂ ይሄ አይለወጥም ብሏል። ላይለወጥ ወስኗል ማለት ዋናው መስመር ይሄ ነው። ዋናው ርዕዮተ ዓለም ይሄ ነው። ይሄን ይዞ ነው ኢትዮጵያን ወደ crisis ያስገባት፣ ወደ ቀውስ ያስገባትና በዛ በቀውስ ፖለቲካ ኢትዮጵያ ልትድን አትችልም፣ ትግራይም ልትድን አትችልም። ሌላ አዲስ እይታ ይዞ፣ አዲስ ግንዛቤ ይዞ፣ አዲስ አስተያየት፣ አዲስ ለውጥ ይዞ እንዲመጣ ነው የኛ ግፊት የምናደርገውና ይለወጣል ሳይሆን ግፊታችን እንቀጥላለን፣ የኛ ሀሳብ እናቀርባለን። ከተቻለም የጋራ በምንላቸው ጉዳዮች መነጋገር ይቻላል። ስለዚህ ችግር የለውም እንጂ ይለወጣል ከሚል አይደለም። እንደማይለወጥማ ራሱ አረጋግጦልናል። ጭራሽ አልለወጥም፣ የማይነኩ ነገሮች ብሎ ካስቀመጣቸው ብቻ ነገሮች ውስጥ አንዱ የተከተለው የቆየው ፖለቲካ፣ የተከተለው የፖለቲካ አቅጣጫ ኢትዮጵያን ወደ ቀውስ ከቶታል። ይሄን ቆም ብሎ ማየት አለበት እንላለን። ደጋፊዎች አሉ እኮ፣ የህወሓት ብዙ ደጋፊዎች አሉ። ይሄን ማየት አለባችሁ። ይሄን አይታችሁ ካልተሄዳችሁ አሁንም ምን የሚመጣ ለውጥ የለም ብለን ነው እያሰብን ያለ ነው።
እንግዲህ ምን ተጨማሪ? እሺ።
እኛ ስንነጋገር፣ ሀሳብ ስናቀርብ፣ አሁን እናንተ ጋር ቀርበን ይሄ ውይይት ስናደርግ ሀሳባችን እንግዲህ ለ TPLF ለህወሓት ብቻ አይደለም እያለፈ ያለው፣ ህዝቡ ራሱም እንዲያውቀው፣ እንዲሰማው፣ ወጣቱም አሁን በጣም እያጋገሉት ያሉት ወጣትም እንዲሰማው እና ሚዛን እንዲያደርግ፣ ሚዛን እንዲወስድ ነው የሚፈለገው። በትግራይም ደረጃ ይሁን በኢትዮጵያም ደረጃ ከአሁን ወዲያ እኔ እንደሚመስለኝ እንደምንም ተብሎ የመነጋገር አሰራር ካልተጀመረ፣ ይሄ አይሆንም ተብሎ አንዱን ጥሎ አንዱን ደግሞ አንጠልጥሎ በሚሄድበት በምንሄድ ከሆነ ዘላቂ መፍትሄ ሊመጣ አይችልም። ስለዚህ መነጋገር አለብን። አካሄዳችን እንዴት እንደሆነ ማስተካከል አለብን። የጠራ direction ይዘን መንቀሳቀስ አለብን ስንል የጊዜው ችግር በእንደዚህ አይነት መንገድ ካልተሄደ የየራሳችን ደረት ይዘን ብንጯጯህ መፍትሄ ሊመጣ አይችልም።
አዎ፣ ግን እናንተ አሁን ቀራችሁ። እናንተ በትግራይ በዓል ላይ ለምሳሌ የህዝብ በዓል ነው ብላችኋል። የፖለቲካ የድርጅቱ በዓልም አይደለም ብላችኋል። እና እናንተ ለምሳሌ አሁን ተቃውሟችሁን ለመግለጽ ቀራችሁ። ግን ከእናንተ ጋር የነበሩ እንደዚሁ የእናንተ አይነት ችግር የደረሰባቸው ደግሞ ሄደዋል። እዛው ሄዳችሁ ህዝባችሁ መካከል ይህንን ሀሳባችሁን መግለጽ አትችሉም ነበረ ከመቅረት ይልቅ?
እዛ ሄደን እኮ፣ እዛ ተሄዶ እኮ የሄዱትም ሀሳባቸው የገለጹበት ሁኔታም የለም እኮ። በአንድ በኩል እኛ ተጠርተናል ማለት እነሱ የሄዱትም ተጠርተዋል፣ እኛም ተጠርተናል። በሌላ በኩል ሁሉም ከመጀመሪያ እስከ መጨረሻ discussion ኑ ስታየው ኩነና የነበረበት ነው፣ ስድብ የነበረበት ነው። እነዚህ ክራይ ሰብሳቢዎች፣ እነዚህ ጉርድ፣ እነዚህ በቂም በቀል የሚንቀሳቀሱ፣ እነዚህ በገንዘብ የተገዙ ሁሉ ጠላቶቻችን ማጥፋት አለብን እያሉ እኮ ነው የነበሩት። በአንድ በኩል ተጠርተናል ብንሄድ ማለት ነው። ስድባችንን እየተቀበልን እየሰማን ከመጀመሪያም ጀምሮ እንደዚህ አይነት ስድብ በየዞኑ ነበረ። ከዛ በኋላም ቀጠለ። ትላልቅ መሪዎች የሚመሩት ፓናል ላይ ሳይቀር እንኳንና እኛ ቤተሰቦቻቸውን ሳይቀር እንትን መደረግ አለባቸው እኮ ነው የተባለው። ስለዚህ discussion የምታደርግበት ስርዓት የለም በ TPLF። ቁጭ ብሎ በመተማመንና ሀሳብ በመገላለጽ አይደለም፣ በስድብና በማግለል የሚካሄድ አካሄድ ነው ያለው።
ስለዚህ ይሄን የማግለል አካሄድ፣ ይሄ የስድብ አካሄድ ለኛ መፍትሄ የሚያመጣ መንገድ አይደለም። አሁንም ራስን ለመደበቅ የሚደረግ ያለ ዘዴ ነው። ይሄን ራስን ለመደበቅ የሚደረግ ዘዴ ህዝቡን እያሰባሰበ include እያደረገ ወደ አደጋ እንዳይመራው ፍራቻ አለን፣ እኛ ስጋት አለን። ስለዚህ ይሄ መንገድ ቢሰድቡንም ለእኛ ምንም አይደለም፣ ትርጉም አይሰጠንም ለእኛ። ይሄ መንገድ ግን ሄዶ ሄዶ ህዝቡን ወደ አደጋ እንዳይጥለው አሁንም የምንጠይቀው እንደዚህ አይነት መንገድ አጥፊ መንገድ ነው። ቁጭ ተብሎ በመወያየትና ሀሳባችንን በመግለጽ የእነሱም ሀሳብ ህዝቡ ይስማው በትክክል፣ የእኛም ሀሳብ ህዝቡ ይስማው በትክክል፣ ከዛ በኋላ ህዝቡ ይፍረድ የሚል መንገድ ነው አዋጭ መንገድ የምንለው። እነሱ አይቀበሉትም፣ አልተቀበሉትም። እዛም ሄደን ግብዣ በልተን ሰርቲፊኬት ተቀብለን ነው የምንመጣው እንጂ፣ ስድባችንም ሰምተን ነው የምንመጣው እንጂ ምንም አይነት እንትን የለው፣ ትርጉም አልነበረውም።
ትንሽ ልጨምር፣ እዚህ ላይ ልጨምር። ምንድነው ለነገሩ እኛ ብቻ አይደለንም የቀረነው፣ ሌሎችም አሉ። የተወሰኑ ተገኝተዋል እዛ። የቀሩም እኛ ሁለታችን ብቻ ሳይሆን በርከት ያሉ የቀሩ በበዓሉ ያልተገኙ አሉ። ያም ሆኖ እንዳነሳችው ቅድምም ለማንሳት ሞክሬ ነበር። ወደ በዓል እንደተባለው ለድግስ ለወረቀት ለማግኘት አንሄድም። እኛ ሀሳባችን ይሄ የትግራይ ህዝብ እንዲሰማን፣ ሀሳባችን የኢትዮጵያ ህዝብ እንዲሰማን ከተደረገ በሆነ occasion እንገኛለን። በሆነ በዓል መገኘት ዝግጁ ነን። ያኔ ያየሁ እንደሆነ panel discussion እኮ ያካሄዱት ከኛ ጋር የነበሩ፣ በተለይ እንዳጋጣሚ ሆኖ 93 ዓመተ ምህረት ላይ እኛን ገፍትረው የወጡ እነ ስዩም፣ እነ ቴድሮስ እና አባይ ፀሐዬ ናቸው። አጀንዳውም አንድ ነው፣ ቅስቀሳም ነው። ቅስቀሳ ነው እንጂ የሰከነ ፖለቲካ እና ለዛም ሌላ አማራጭ ኑሮት እኛ አማራጭ ልንሆን እናቀርብ እንችል ነበር። ስለዚህ ለዚህ ቢሆን ኑሮ በየካቲት ብቻ ሳይሆን ሌላም ጊዜ ለመገኘት እኛ ዝግጁ ነን። ምክንያቱም ሀሳባችን ከተደመጠ። ግን አጠቃላይ በዓሉ ካየኸው የቅስቀሳ በዓል ነው። የቅስቀሳ በዓል ስለሆነ እኛ ይሄን ቅስቀሳ ለማዳመቅ ብለን መሄድ ያለብን አይመስለኝም። አንሄድም። ግን እንግዲህ እንደ ታጋዮች፣ ነባርም ታጋዮች፣ እኩል እንደነሱ የታገልን ታጋዮች የሚቀጥሩን ከሆነ በሚደረጉ እንቅስቃሴዎችም ከጅምሩ ጀምሮ ምንድን ነው የሚሆነው፣ የእኛስ ሚና ምን ይሆናል፣ በተለይ ሀሳባችን በመግለጽ ረገድ ምን ሚና ይኖረናል የሚል በግልጽ ሆኖ ሀሳባችን ለመደመጥ ቢችል ኑሮ እኛ ደስ ይለን ነበር፣ በጣም ደስ ይለን ነበር። ግን እንደዚያ እንዳልሆነ የተጻፈልን ደብዳቤ ኑና የካቲት ከዚህ እስከዚህ ድረስ ተገኝታችሁ የክብር ሰርቲፊኬት የታጋይነታችሁ ይሰጣችኋል ነው። ይሄም ከህወሓት ጽሕፈት ቤት ነው የተጻፈልን። ህወሓት ጽሕፈት ቤት ነው የተጻፈልን። So በዚህ ሁኔታ ነው ወይ የምንሄደው እኛ? እንደዚህ ነው ወይ መሆን ያለበት? ምክንያቱም ዋናው ጉዳይ ቅድም ለመግለጽ ሞክሬያለሁ። መሰረታዊ ጉዳዮቻችን የትግራይን ህዝብ ወዳልሆነ አቅጣጫ እየተወሰደ ነው፣ እየሄደ ነው የሚል አስተያየት አለን ባለው ፓርቲ። ምክንያቱም የትግራይ ህዝብ በኢትዮጵያ ውስጥ ተደማጭነት ነበረው፣ በሌላም አካባቢ በዲፕሎማሲውም ተደማጭ ነበረው። አሁን ባለፉት ዓመታት ይሄ ተደማጭነቱ ቀርቷል፣ ተሳታፊነቱም የሌለ ሆኗል፣ በአሁኑ ጊዜ ማለት ነው። ይሄ የሆነበት ምክንያት ለምንድን ነው? የሴራ ጉዳይ ብቻ ነው ወይስ ሌሎች ስላሴሩ ነው? ይሄ ሊባል የሚችል አይመስለኝም። መሰረታዊ ችግር አለ። ያ መሰረታዊ ችግር ምንድን ነው? ትግራይ ውስጥም እንኳ አሁን መሰረታዊ ችግሮች አሉ። አሁን ዝርፊያው አለ እንዳለ ነው። ጉቦ አለ፣ ሰፊ ጉቦ አለ እንዳለ ነው። የመሬት ንጥቂያ አለ እንዳለ ነው። ብልሹ አስተዳደር የሰፈነበት ሁኔታ ነው ያለው። ህዝቡ ችግር ውስጥ ነው ያለው። ይሄ እንግዲህ ያፈጻጸም ነው ብለን አናየውም። ለምንድን ነው ይሄ የሆነው ብለን የእኛ አማራጭ ሀሳብ አለን። ለዚህ ቢሆን ኑሮ እኛ ዝግጁ በሆን ነበርን የሚል ልገልጽ እና ያነሳኸው ጥያቄ ከዚህ አንጻር ነው እኔ የማየው።
እሺ፣ በዓሉ ተከበረ። በበዓሉ ላይ ደግሞ ቅድም አንስቼው ነበር ጥያቄውን፣ የተናገሩት ነገር እንደ አንድ ግለሰብ የተናገሩት ነገር ቢሆን እንደ ተራ ነገር ሊታይ ይችላል። ግን በርዕሰ መስተዳድር ደረጃ ትግራይን መገንጠል አለብን ወይም ደግሞ ወደ መገንጠል መሄድ አለብን፣ እንደውም ከዛም አልፎ ጥሪ ነው ያደረጉት ፓርላማ ለሚገኙ ተወካዮች እንደዚሁም ደግሞ ለመንግስት ባለስልጣናት ጊዜያችሁ ሳያበቃ፣ ጊዜያችሁ እያበቃ ነውና ቶሎ ብላችሁ የትግራይን ሪፐብሊክ አውጁ ማለት ደረጃ ደርሰዋልና ምንድን ነው እንደምታው? ይሄ ዝም ብሎ እንደ ንግግር ብቻ ሊታይ ይችላል?
ይሄ እንግዲህ የፓርላማው ጥሪ ጫና አድርጉ ሁኔታው እንዲሻሻል የሚል መሰለኝ እንጂ declare እንዲደረግ ጫና አድርጉ።
አይ፣ ግልጽ ያሉት እኮ ምንድነው? የትግራይ ሪፐብሊክን አውጁ ነው ያሉት። አውጁ፣ የትግራይ ሪፐብሊክን ሉዓላዊነት አውጁ ነው ያሉት።
ሉዓላዊነት አውጁ ብለዋል።
አዎ።
ፌዴራል ፓርላማው ነው።
በተለያየ ያው የክልሉንም አዎ።
Anyway፣ ይሄ እንትኑ አነጋገሩ በአንድ በኩል የጭንቅ አነጋገርም ነው። መፍትሄ ማጣት፣ የመፍትሄ አቅጣጫ የማጣት አነጋገር ነው። ሁለተኛው ደግሞ ትክክለኛና አዋጭ declaration ም ነው ብዬም አላምንም። ምክንያቱም ከዚህ በፊት በትግል ጊዜ ብዙ አጋጣሚዎች ነበሩ። በአንድ ጊዜ በድሮ ማለት ነው፣ ገና በጀማሪነት አካባቢ እዛ ፕሮግራም ላይ የመነጠል እንትን statement ነበረው የሚል ሀሳብ ነበር እና ያንን ሀሳብ በተሰማ ጊዜ የትግራይም ሕዝብ ይሁን የትግራይ ታጋይ ያንን ሀሳብ በጣም ነበር የተቃወመው እና በተቃውሞ ምክንያት ቶሎ ብሎ ነው የተስተካከለው። ትግራይ ሪፐብሊክ የሚል ነገር ነበር። እኔ እንኳን
ይሄ ጥንት ሲመሰረት ላይ ነው። አዎ፣ ዶክተር አረጋዊን እዚህ ስንነጋገር ይሄን አንስተዋል። ግን አሁን የህዝቡ ጥያቄ ምንድን ነው?
እና ያኔ
ያን ጊዜም ይሄ ነገር ተነስተዋል። አሁን ዶክተር ደብረጽዮን አሁን እርስዎ እንዳሉት በጭንቅ ጊዜ ያመጡት ሳይሆን ከድሮም ከጥንትም የነበረ ነው ብለው የሚከራከሩ አሉ።
ይህንን ወዲያውኑ ነው እንትን rebuff የተደረገው። ያኔ ያካተቱት የሚባሉ ሰዎችም I don't know፣ controversial ነው ነገሩ፣ ግን ማን እንዳካተተው ያ ሀሳብ የሆነ ሆኖ ግን ያኔም ተቀባይነት አላገኘም። ከዛ በኋላ ትግራይ ፌዴሬሽን ምናምን፣ ትግራይ ትግርኝ የሚል ሀሳብ ነበረ በድርጅት ደረጃ፣ በእኛ ድርጅት ሳይሆን በሌላ ድርጅት። ያንን ድርጅትም አፈታቱ በስህተት ሊባል ይችላል፣ ግን ይህ ሀሳብ ተቀባይነት አልነበረው በ TPLF አካባቢ ያኔ። ከዛ በኋላ ኢትዮጵያን የሚል ከኢትዮጵያ ደረጃ ከኢትዮጵያ ጋር ነው ሞታችንም ብልጽግናችንም የሚል ሀሳብ በህዝቡ ታምኖበት እኛም ለዚህ ነበር የታገልነው እና አሁን ያንን የኢትዮጵያ ኃይልና ስልጣን TPLF maintain ሊያደርገው አልቻለም። በዛ ምክንያት ተገፍቶ ትግራይ ገብቷል። እና ምንድን ነው የሚመስለኝ እኔ መደበቂያ slogan አድርጌ ነው የምወስደው። ህዝቡን በ TPLF አካባቢ አሰባስቦ ራሱን የስልጣን እድሜውን ለማራዘም የሚያደርገው ፕሮፓጋንዳ ነው ብዬ ነው የምወስደው። ግን viable ነው ወይ ደግሞ
እሱ ላይ ነው ጥያቄ። አሁን ምንድነው ይሄ ነገር እንዴት አድርጎ ነው የሚደበቅበት? አሁን ትግራይን እንገንጥል እያለ፣ ምክንያቱም አሁን እኮ በወራት የቀረ ጊዜ ነው ያለው። አሁን ይህንንም እንኳን ተግባራዊ እናድርግ ቢሉ ምርጫው ከማለቁ ከመድረሱ በፊት ነው ይህንን እናድርግ የሚሉት።
ልጨርስ።
እሺ፣ ጨርስ።
የሚደበቅበት አቅጣጫ ነው ብዬ ነው የምወስደው አንዱ። ሁለተኛ የትግራይ ህዝብ በመነጠል ጥቅም ይጠቀማል ወይ፣ long lasting የሆነ መፍትሄ ያገኛል ወይ የሚለው ነገር እኔ በበኩሌ ይሄ አቅጣጫ አዋጭ አቅጣጫ ነው ብዬ አላምንም። ምክንያቱም ከኢትዮጵያ future፣ የትግራይ future ከኢትዮጵያ ጋር ነው። ኢትዮጵያ ከለማች፣ ካደገች፣ ከበለጸገች ይበለጽጋል። ኢትዮጵያ ከጠፋችም ትግራይም እንደዚሁ ትጠፋለች ማለት ነው። ለብቻዋ ነጥለን መንግስት እናደርጋታለን የሚለው ግን ብዙ ብዙ economic issues አሉ። ከዛ በኋላ ከዛ በስተጀርባ መነሳት ያለባቸው political issues አሉ። ከዛ በስተጀርባ መነሳት ያለበት ይህን ሁሉ ችግር ልትሸከም አንዲት ሀገር ከኢትዮጵያ ጋር በመጋፈጥ ማለት ነው፣ ከሌላው ኢትዮጵያ ሁሉ በመጋፈጥ sustain ለማድረግም በጣም አስቸጋሪ ሁኔታ ውስጥ የምትገባ ይመስለኛል። ስለዚህ መነጠል የሚለው አቅጣጫ ራሳቸውን protect ለማድረግ የትግራይን ሕዝብ ወስደው በስራቸው አስተዳድረው ማንም ሰው እንዳይነካቸው፣ ማንም ኃይል እንዳይነካቸው ለመሸሸግ የሚያደርጉት እንቅስቃሴ ነው ብዬ ነው የምወስደው።